ስለዚህ ወደ ዝግጅታችን እንሄዳለን። ነገር ግን ዛሬም ትምህርታችንን እንቀጥላለን። ሁልጊዜ እሁድ እሁድ፣ ማን ነው sorry፣ ቅዳሜ ቅዳሜ ሁለንተናዊ ለውጥና የእግዚአብሔር ቃል በሚል ነው የምንማረው። ቅዳሜ ቅዳሜ ደግሞ በዚህ ዋናው ርዕስ ስር ደግሞ subtitle ኦች አሉት በየ Saturday ዩ የምንማረው ትምህርት። እንግዲህ last time ስለ ብርሃን እየተማርን ነበረ። ዛሬ ደግሞ በብርሃን መመላለስ በሚል ትምህርታችንን እንቀጥላለን። ከዝግጅቱ አንጻር ያው ዛሬ special ፕሮግራም ስላለ አጠር አድርጌ አስተምራለሁ የዛሬውን ትምህርት ማለት ነው። እንግዲህ በብርሃን መመላለስ፣ ክብር ለኢየሱስ ይሁን። አንደኛ ዮሐንስ መጽሐፍ ቅዱሳችንን የያዝን ምዕራፍ 1ን እናነባለን። ምዕራፍ 1 ከ1 ጀምሬ አነባለሁ። ስለ ሕይወት ቃል ከመጀመሪያ የነበረውን፣ የሰማነውን፣ በዓይናችን ያየነውን፣ የተመለከትነውን፣ እጆቻችን የዳሰሱትን እናወራለን። ቁጥር 2፣ ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተም ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህን እጽፍላችኋለሁ። ቁጥር 5፣ ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ይቺ ናት። እስቲ አንድ ሰው እግዚአብሔር ብርሃን ነው ይበል። ጨለማም በእርሱ ዘንድ ከቶ የለም በሉ። ክብር ለኢየሱስ ይሁን። ቁጥር 6፣ ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ቁጥር 5ን ልድገምላችሁ። ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይቺ ናት። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን ይላል። ክብር ለኢየሱስ ይሁን። እንግዲህ walking in the light ወይም በብርሃን መመላለስ በሚል ነው ዛሬ የምናወራው። Last week ያወራናቸው ቃሎች ነበሩ። ስለ ብርሃን ተነጋግረን ነበረ። እንግዲህ በህይወታችን ላይ ይሄ ቅዳሜ ቅዳሜ ያለው ትምህርታችን ነገሮቻችንን የሚሰራ ትምህርት አይደለም። እሁድ እሁድ እግዚአብሔር breakthrough እንዲሰጠን፣ financial breakthrough እንዲሰጠን፣ በ marriage በየትኛውም area ላይ እየሰራ ነው። ቅዳሜ ግን የምንማረው ስብዕናን መገንባት ነው። ክብር ለኢየሱስ ይሁን። የተለወጠ ማንነት፣ የተቀየረ ማንነት፣ የክርስቶስን መልክ የሚስል የቃሉ ልክ በኤፌሶን 5 መሰረት በቃሉ ማጠብ አካሉን ያጥባታል ስለሚል ቅዳሜ በቃል መታጠብ ነው። ክብር ለኢየሱስ ይሁን። Purification ነው። በእግዚአብሔር ቃል በመታጠብ ያን መልክ ለማምጣት በእግዚአብሔር ቃል እውነት የውስጥ ማንነታችን በቃሉ ሲሰራና ሲገነባ የክርስቶስ መልክ ይወጣል። ኢየሱስ ጌታ ነው። ትምህርቶች ግብ አላቸው። ዶክትሬት የሚያስተምሩ፣ engineering የሚያስተምሩ፣ ሶሺዮሎጂ የሚያስተምሩ ግብ አላቸው። የዚህ የቅዳሜው ትምህርት ፍጹም የሆነውን ሰው ለክርስቶስ ማቅረብ ነው። ክብር ለኢየሱስ ይሁን። የተለወጠ ስብዕና በትውልዱ መካከል ማየት ነው። ኢየሱስ ጌታ ነው። ስለዚህ በክርስቶስ የተደረግነውን ነገር፣ በክርስቶስ ሆነ የሚባለውን ነገር experiential ማድረግ ነው። ፍቅርን፣ በጎነትን፣ የዋህነትን፣ ራስን መግዛት፣ የመንፈስን ፍሬ የምናመጣው በምኞት ሳይሆን በምንድን ነው? በእግዚአብሔር ቃል ብርሃን ነው። ኢየሱስ ጌታ ነው። ውስጣችንን የሚያጥበው ውጫዊው ሰውነታችንን ሳሙና እንደሚያጥበው ሁሉ፣ ውጫዊ ልብሳችንን ይሄ ነጭ ያደረገው ሳሙና እንደሆነ ሁሉ ነፍስን ደግሞ የሚያጥበው የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ከዓለም ግድፍ፣ ከዚህ ዓለም system፣ ከዚህ ዓለም ማናቸውም ስርዓት ነፍሳችን ላይ ካሉ የትኛውም የጨለማ ዓለም ቁርጥራጮች ነፍስን የሚያጥበው ማን ነው? የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ስለዚህ የክርስትና ግቡ ይሄ ነው። በክርስትና ውስጥ ያለን ዋናው ነገር በብርሃን መመላለስ ነው። ኢየሱስ ጌታ ነው። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ካለ በኋላ ከእርሱ ጋር ህብረት አለን ካልን ይላል። ላንብብላችሁ። በእርሱ የሰማነው ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ይቺ ናት። ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን ይላል። ኢየሱስ ጌታ ነው። እንግዲህ ሶስት ነገሮች አሉ። Regenerate አድርገን ወይም ዳግመኛ ተወልደናል። ከዛ በኋላ ደግሞ glorification የሚባለው የልጁን መልክ መምሰል የሚባል ፍጻሜ አለ። ኢየሱስ ጌታ ነው። እንግዲህ በአዲስ ኪዳን ደጋግመን እንዳወራነው እግዚአብሔር blueprint ሰቅሏል። እግዚአብሔር blueprint አስቀምጧል። እንግዲህ አንድ ህንፃ ከመሰራቱ በፊት blueprint ኡ ህንፃው ፊት ለፊት ላይ ይሰቀላል። አናጢውም፣ ግንበኛውም፣ painter ሁሉ ነገር የሚሰራው ወደ ምን ለማምጣት ነው? ወደ blueprint ኡ አይደለ እንዴ? እንዲሁም እግዚአብሔር አንድ blueprint አስቀምጧል። ያም blueprint የክርስቶስ ኢየሱስ መልክ ነው። ሃሌሉያ! የልጁ መልክ ነው። ሮሜ 8:30 የልጁን መልክ እንዲመስሉ አስቀድሞ ወሰነ ይላል። እነዛን ጠራቸው ይላል። እነዛን አጸደቃቸው ይላል። እነዛን ምን አደረጋቸው? አከበራቸው ይላል። ስለዚህ የክርስትና ግቡ ሐዋርያ መሆን፣ ነቢይ መሆን፣ ፓስተር መሆን፣ እንደኔ ቆሞ መስበክ አይደለም። የክርስትና ግቡ፣ የክርስትና blueprint ኡ የልጁ መልክ ነው። ክብር ለኢየሱስ ይሁን። የልጁ መልክ ደግሞ በባህሪ አቅጣጫ፣ በኃይል አቅጣጫ፣ በስልጣን አቅጣጫ የሚገለጥ ሙሉ መልክን የሚያሳይ ነው። ኢየሱስ ጌታ ነው። እንግዲህ ክርስትና ውስጥ በብርሃን መመላለስ expect የሚደረግ ህይወት ነው። እግዚአብሔር በብርሃን እንድንመላለስ ጠርቶናል። በህይወታችንም ላይ ያለው ፍጻሜ በብርሃን መመላለስ ነው። በጨለማ እየተመላለስን ከእግዚአብሔር ጋር ህብረት አለን ብንል እንዋሻለን ይላል። ነገር ግን እርሱ በብርሃን እንዳለ እኛም ደግሞ በብርሃን ልንመላለስ ያስፈልጋል። ኢየሱስ ጌታ ነው። እንግዲህ ይሄ ብርሃን የሚለውን ትንሽ ከለክ ስላርግላችሁና ዛሬም ለመጡ ሰዎች ተያያዥነት እንዲኖረው ትንሽ ተናግሬ እንጸልያለን። ብርሃን የሚባለው ነገር በሶስት አቅጣጫ ላይ ተነጋግረናል። አንደኛ የማንነት ብርሃን ያልነው ነው። ምክንያቱም ኤፌሶን ምዕራፍ 5 ቁጥር 8 ላይ እናንተ ቀድሞ ጨለማ ነበራችሁ፣ አሁን ግን በእግዚአብሔር ምንድን ናችሁ? ብርሃን ናችሁ። የብርሃኑ ፍሬ በበጎነት፣ በጽድቅና በእውነት ነው ይላል። ስለዚህ እናንተ ቀድሞ ጨለማ ነበራችሁ፣ አሁን ግን በእግዚአብሔር ወይም በክርስቶስ ብርሃን ናችሁ ይላል። እስቲ እኔ ጨለማ ነበርኩኝ በለው፣ አሁን ግን ብርሃን ነኝ በለው። ክብር ለኢየሱስ ይሁን። ይሄ እንግዲህ የግሪኩን ቃል ስኮቶስ ያልነው ነው። Original sin SKOTOS last week አለ፣ YouTube ላይ ታገኛላችሁ። ይሄ እንግዲህ ጨለማ ነበራችሁ የሚለው ከ original sin ጋር የሚገናኝ፣ ከ iniquity ጋር፣ ከአመፃ ጋር የሚገናኝ፣ ከአዳም ስንወለድ መዝሙር 51 ላይ እናቴ በኃጢአት ጸነሰችኝ በአመፃ ተወለድኩ ስለሚል ማንም ሰው እዚህ ዓለም ላይ ከአዳም ሲወለድ ኃጢአተኛ ሆኖ ስለሚወለድ፣ ጨለማ ሆኖ ስለሚወለድ ቀድሞ ጨለማ ነበራችሁ የሚለው ማንነታችን ጨለማ እንደሆነ፣ መንፈሳችን ከእግዚአብሔር disconnect ስላደረገ፣ የእግዚአብሔር ብርሃን ስለጨለመበት በማንነታችን ላይ የመጣ ጨለማን የሚያሳይ እንደሆነ ተነጋግረናል። ሁለተኛው ጨለማ ሁለተኛ ቆሮንቶስ 4:4 ላይ ቶፍሎ ያልነው ነው በግሪክ። ይሄ ደግሞ TOOFLOO ያልነው ነው። ይሄ ደግሞ ሁለተኛ ቆሮንቶስ 4:4 ላይ የማያምኑትን ሐሳብ አሳወረ ወይም አጨለመ ይላል። ይሄ ደግሞ ሁለተኛው ጨለማ ሐሳብ ዓለማችን፣ የፍሬያማነት ዓለማችን፣ የራእይ ዓለማችን፣ ፕላን የማድረግ ዓለማችን፣ ከእንስሳ የምንለይበት ነፍስ ስላለን፣ ፈቃድ፣ ስሜት፣ እውቀት ስላለን፣ ፕላን ስለምናደርግ፣ ስለምናቅድ፣ ክብር ለኢየሱስ ይሁን፣ ስለምንወስን፣ የምንፈልገውን ነገር መወሰን ስለምንችል፣ ነፍሳዊ ወይም ሐሳባዊ ዓለም ስላለ፣ በዚህ ሐሳብ ዓለም ውስጥ ፍሬያማነትና ገዢነት የሚወጣበት ዓለም ስለሆነ ሰይጣን መጥቶ ይህን ፍሬያማነትና የገዢነት ዓለማችንን፣ ሐሳብ ዓለማችንን፣ ነፍስ ዓለማችንን ምን አደረገው ብለናል? Switch off አድርጎት ነበር፣ አጥፍቶት ነበረ። Even የክርስቶስ ብርሃን እንዳያበራ ሐሳብ ዓለም ጨልሞ ነበረ። ኤፌሶን 4:18 በአእምሯቸው ከንቱነት ሲመላለሱ ከእግዚአብሔር ሕይወት ራቁ ይላል። ሰይጣን ሐሳብ ዓለምን አጨልሞ ነበረ። ይሄ ማለት eclipse ነው። ምን ማለት ነው? ግርዶሽ ማለት ነው። Eclipse ማለት በፀሐይና በምድር መካከል ጨረቃ ስትገባ ማለት ነው። ፀሐይ tendency ዋን አትቀንስም፣ power ዋን አትቀንስም፣ ኃይሏን አትቀንስም። ነገር ግን ግርዶሽ ይባላል አይደል እንዴ? የፀሐይ ግርዶሽ ይባላል። Last time ይሄ ነገር ተከስቶ ነበረ። ይሄ የፀሐይ ግርዶሽ ማለት ፀሐይዋ እያለች በመካከል የሚገባ ነገር ስላለ ምድር ለተወሰነ ጊዜ ትጨልማለች። አንዳንድ ሰው ፀሐይ በቃ ኃይሏን አጣች ሊል ይችላል። No፣ ግርዶሽ ነው። ልክ እንደዛ ነው። እግዚአብሔር ከነ ፍቅሩ፣ ከነ ኃይሉ፣ ከነ ብቃቱ፣ ከነ ሙላቱ እያለ ሰው የእግዚአብሔርን ርኅራኄ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ብቃት፣ የእግዚአብሔርን ኃይል፣ የእግዚአብሔርን character እንዳያይ ይጋርደዋል። አያችሁ፣ መሸፈን ነው። የማያምኑትን ሀሳብ ሸፈነ ይላል፣ ሸፈነ ይላል። ስለዚህ ይሄ በውድቀት ውስጣችን ነፍሳችን ምን ሆኖ ነበረ? ጨልሞ ነበረ። ሀሳብ ዓለማችን ጨልሞ ነበረ። ነገር ግን በልባችን ውስጥ ወይም በነፍሳችን ውስጥ ብርሃን ይብራ ያለ እርሱ ነው ይላል። እስቲ አንድ ጊዜ አሜን በለዋል። ስለዚህ ሰይጣን switch off ያደረገውን እግዚአብሔር መጣና on አደረገው። ክብር ለኢየሱስ ይሁን።
ሁለተኛው ጨለማ የውስጥ ጨለማ ወይም የራእይ ዓለም የሐሳብ ዓለም ጨለማ ነው። ሶስተኛው ጨለማ ደግሞ ዮሐንስ 8:12 የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም የሚባለው ስካቷ የሚባለው SKOTAI ነው። ይሄ ደግሞ የህይወት ስርዓት ነው፣ የህይወት system ነው። የሚከተለኝ በጨለማ የህይወት system አይመላለስም ይላል። እስቲ በጨለማ አልመላለስም በሉ። ክብር ለኢየሱስ ይሁን። እንግዲህ ሰይጣን ማለት ሰው በመጀመሪያው ዓለም ላይ በተፈጠረበት original identity ሲወድቅ አንደኛ ነፍሱ ጨለመ፣ ጨለማ ሆነ። Sorry፣ መንፈሱ ጨለመ፣ ከእግዚአብሔር ተለየ። ሁለተኛው ሐሳብ ዓለሙ፣ የራእይ ዓለሙ፣ ፕላን የማድረግ የምርጫ ዓለሙ ጨለመ። ሶስተኛ የህይወት system ኡ፣ የሚኖርበት የህይወት system ምን አደረገ? መቅበዝበዝ ሆነ፣ ግራ መጋባት ሆነ፣ በጨለማ ሆነ። እግዚአብሔር በክርስቶስ ኢየሱስ መንፈሳችን ላይ ብርሃን አመጣ። ክብር ለኢየሱስ ይሁን። ዳግመኛ ስንወለድ ኤፌሶን 5 ጨለማ ነበራችሁ አሁን ብርሃን ናችሁ ይላል። ከብርሃን ከሆነው ቃል ስንወለድ፣ ከእግዚአብሔር ስንወለድ መንፈሳችን እንደገና ሲፈጠር ብርሃን ሆነ። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በለዋ። ሐሳብ ዓለማችን ደግሞ የራእይ ዓለማችን የምርጫ ዓለማችን ሰይጣንን፣ ውድቀትን፣ ይሄን ዓለም culture ን ይከተል የነበረ እግዚአብሔር በውስጥ ዓለማችን ላይ ደግሞ በነፍሳችን ላይ ደግሞ ምን ይሁን አለ? ብርሃን ይሁን አለ። እስቲ አንድ ጊዜ አሜን በለዋ። ሶስተኛ የህይወት system ኣችን በመቅበዝበዝና በግራ መጋባት የህይወት system ኣችን ጨለማ የነበረውን እግዚአብሔር ምን አለ መጥቶ እንደገና የሚከተለኝ በጨለማ አይመላለስም አለ። ኢየሱስ ጌታ ነው። ስለዚህ አንደኛ መንፈሳችን ብርሃን ሆኗል። ሁለተኛ በነፍሳችን ላይ ብርሃን ሆኗል። ሶስተኛ የህይወት ስርዓታችን የህይወት system ኣችን ከመቅበዝበዝ፣ ከግራ መጋባት፣ ከጭንቀት፣ ከፍርሃት እግዚአብሔር በክርስቶስ ኢየሱስ የምን አድርጎታል? የብርሃን የህይወት system አድርጎታል። ኦ ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር መንፈስህን ብርሃን ካደረገው፣ ነፍሳችሁን ብርሃን ካደረገው፣ የህይወት system ኣችሁን ብርሃን ካደረገው ከኛ የሚጠበቅ ነገር አለ። Walking in the light፣ በብርሃን መመላለስ። ክብር ለኢየሱስ ይሁን። በተደረጋችሁበት መደረግ፣ በሰጣችሁ ክብር፣ በሰጣችሁ ስልጣንና ኃይል እንድንመላለስ በብርሃን ብንመላለስ ከእርሱ ጋር ህብረት አለን። እግዚአብሔር በብርሃን እንዳለ ይላል። ክብር ለኢየሱስ ይሁን። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 እርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትና ከእርሱ ጋር ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። ክብር ለኢየሱስ ይሁን። ሰው በውድቀት በጨለማ ሆኗል። ማንኛውም ሰው ከአዳም ሲወለድ ጨለማ ነው ውስጡ፣ መንፈሱ ከእግዚአብሔር ጋር ህብረት ማድረግ አይችልም በአዳም ምክንያት። ማንኛውም ሰው religion ቢኖረው፣ ሃይማኖት ቢኖረው፣ ስርዓት ቢኖረው፣ character ጥሩ የሆነ ባህሪ ቢኖረው ይህንን የጨለመውን ብርሃን ማብራት አይችልም። የጠፋውን መንፈስ እንደገና ማብራት አይችልም። ውጫዊ ስርዓቶች ማድረግ አይችልም። The only ከእግዚአብሔር ሲወለድ ኢየሱስ ክርስቶስ ጌታ እንደሆነ በልቡ አምኖ በአፉ ሲመሰክር መንፈሱ እንደገና ይወለዳል። ክብር ለኢየሱስ ይሁን። ስለዚህ እንደገና ሲወለድ ወይም እንደገና ሲፈጠር የሚፈጠረው በውጫዊ ስርዓት ሳይሆን ከእግዚአብሔር ይወለዳል። ክብር ለኢየሱስ ይሁን። አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ኢየሱስ ክርስቶስ ነው ብሎ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ዮሐንስ 1:12 ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከወንድ ወይም ከሥጋ ፈቃድ አልተወለዱም፣ ከእግዚአብሔር ተወለዱ እንጂ። ስለዚህ ሰው ወደ ክርስቶስ ሲመጣ ኢየሱስ ክርስቶስ ለእርሱ እንደሞተ ለእርሱ እንደተነሳ ሲመጣ ሃይማኖት አይደለም የሚቀይረው፣ ዜግነት አይደለም የሚቀይረው፣ ቋንቋ አይደለም የሚቀይረው፣ ዘር ነው የሚቀይረው። የጨለማውን ዘር የአዳሙን ዘር ይቀይርና የብርሃን ዘር በውስጡ ይመጣል። ክብር ለኢየሱስ ይሁን። ይሄ ደግሞ የሚታወቀው መንፈስ ቅዱስ ሲናገረው የእግዚአብሔር ልጅ መሆኑን ውስጡ testimony ሲኖረው ሮሜ 8 ላይ ሲናገር የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ለመንፈሳችን ምን ያደርጋል? ይመሰክራል ይላል። ስለዚህ እግዚአብሔር ጋር ህብረት ማድረግ የምንችለው ያለ ኃጢአተኝነት፣ ያለ ፍርሃት፣ ያለ ኩነኔ ማምለክ የምንችለው፣ ከእግዚአብሔር መስማት የምንችለው፣ ከእግዚአብሔር ጋር ህብረት ማድረግ የምንችለው በምንም መንገድ አይደለም። ከጨለማው ወጥተን ወደ ብርሃን ስንመጣ ነው። ከእግዚአብሔር ጋር ህብረት ማድረግ የምንችለው በብርሃን ስንመላለስ ነው ይላል። እስቲ አንድ ጊዜ አሜን በሉ። የብርሃን መመላለሻው የመጀመሪያው ነገር ከብርሃን መወለድ ወይም በብርሃን መንግስት ውስጥ ልጅ ሆኖ መወለድ ነው። ኢየሱስ ጌታ ነው። የመጀመሪያው የመንፈስ ድህነት ነው። የመንፈስ ድህነት በውስጣችን ላይ የሚመጣው በዳግም ውልደት የሚመጣ ነው። ክርስትና ሃይማኖት መከተል፣ ትምህርት መከተል፣ የሆነ ጾም መጾም፣ የሆነ መስዋዕት ማድረግ አይደለም። ክርስትና እንደ አዲስ ልጅ እዚህ ዓለም ላይ እንደሚወለደው መንፈስ ዓለም ላይ ከቃልና ከመንፈስ መወለድ ነው። ክብር ለኢየሱስ ይሁን። ዮሐንስ 5 ኒቆዲሞስ ምን አለው? ዳግመኛ እስካልተወለድክ ድረስ ወደ እግዚአብሔር መንግስት አትገባም አለው። እኔ ካረጀሁ በኋላ እንዴት ወደ እናቴ ማህፀን እገባለሁ አለው። No፣ ሰው ከስጋና ከደም አይደለም የሚወለደው። ከስጋ የሚወለደው ስጋ ነው። ከመንፈስ የሚወለደው መንፈስ ነው። ሰው ከውሃና ከመንፈስ ወይም ከቃልና ከመንፈስ ነው የሚወለደው አለው። ምን ማለት ነው? ልክ ሰው decide ሲያደርግ ክርስቶስ በመስቀል ላይ እንደሞተለት የግል እውነቱ አድርጎ personal savior አድርጎ ሲቀበል ከውሃና ከመንፈስ ይወለዳል። ክብር ለኢየሱስ ይሁን። አዲስ ልደት ያገኛል። እስቲ አዲስ ልደት አግኝቻለሁ በሉ። እነዚህ ብቻ በእግዚአብሔር መንግስት ውስጥ exist ያደርጋሉ። በእግዚአብሔር መንግስት ውስጥ ብርሃን ይሆናሉ። ዳግመኛ ያልተወለደ ሰው በጨለማ ነው የሚመላለሰው። ዳግመኛ የተወለደ ሰው ግን በብርሃን ይመላለሳል። ክብር ለኢየሱስ ይሁን። ስለዚህ በጨለማ እየተመላለስን ከእርሱ ጋር ህብረት አለን ማለት አንችልም ይላል። የመጀመሪያው በዳግም ልደት መንፈሳችን ብርሃን ሆነዋል። ቅድም ያነበብነው ክፍል ኤፌሶን 5:8 ጨለማ ነበራችሁ፣ አሁን ግን ብርሃን ናችሁ ይላል። ክብር ለኢየሱስ ይሁን። ሁለተኛው የነፍስ ክፍላችን ነው። ነፍስ ማለት አእምሮ ማለት ነው። ሀሳብ ዓለም ማለት ነው። ከእንስሳ የምንለየው እኛ ነፍስ ስላለን ነው። እንስሳት ደግሞ instinct ወይም ደመ ነፍስ ነው ያላቸው። አያቅዱም፣ ፕላን አያደርጉም፣ አይመርጡም፣ አይወስኑም፣ ስለ ነገ እቅድ አያደርጉም። ሰው ግን ከእንስሳ ይለያል። ለምን? ነፍስ አለው፣ ሀሳብ ዓለም አለው፣ የምርጫ ዓለም አለው፣ የውሳኔ ዓለም አለው፣ የፕላን ዓለም አለው። ስለዚህ በዚህ ሀሳብ ዓለማችን ውስጥ ከእንስሳ ከፍ ያለበት ዓለም ውስጥ ሰይጣን መጥቶ ለእግዚአብሔር እንዳንገዛ፣ እግዚአብሔር የሚፈልገውን ሕይወት እንዳንኖር ነፍሳችንን አጨልሞ ነበረ። ነገር ግን እግዚአብሔር በቃሉ ምክንያት በነፍሳችን ላይ ብርሃን ሲበራ የምርጫ ዓለማችን፣ ሀሳብ ዓለማችን፣ የነፍስ ክፍላችን ውስጥ ብርሃን በርቷል። ክብር ለኢየሱስ ይሁን። More ደግሞ የእግዚአብሔርን ቃል ስንሰማ፣ more እውነትን ስንቀበል፣ ከአፉ ቃሉን ስንቀበል ይህ ብርሃን በሕይወታችን ላይ እየበዛ እየበዛ ይመጣል። ኢየሱስ ጌታ ነው። ሶስተኛው እንግዲህ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ያለው ዮሐንስ 8:12 ላይ ሰው የሚኖርበት ዓለም ከውድቀት በፊት በእግዚአብሔር ስርዓት፣ በእግዚአብሔር ኤደን ገነት፣ በእግዚአብሔር principle፣ በእግዚአብሔር ጥበቃ፣ በእግዚአብሔር presence ነበር የሚኖረው። ሰው ሲወድቅ በሕይወቱ ላይ መቅበዝበዝ እና ግራ መጋባት የሚባሉ ሁለት የሕይወት system ኦች አገኙት ማለት ነው። ማንኛውም ሰው በክርስቶስ ኢየሱስ ያልዳነ፣ ይህንን ዓለም ያተረፈ ቢሆን ያላተረፈ ቢሆን፣ በዚህ ዓለም ላይ እውቅና ያለው ቢሆን እውቅና የሌለው ቢሆን በመቅበዝበዝና በግራ መጋባት ነው የሚኖረው። ያ ምን ይባላል? Darkness፣ ጨለማ ይባላል። ወደ ክርስቶስ ስንመጣ ግን የእግዚአብሔር መንግስት ስርዓት በእኛ ስለሚገዛ መቅበዝበዝና ግራ መጋባት ሳይሆን በብርሃን መመላለስ እንችላለን። ኢየሱስ ጌታ ነው። ስለዚህ ወደ ክርስቶስ መጥተን ለመቅበዝበዝ እግዚአብሔር አልጠራንም። God እግዚአብሔር የ confusion አምላክ አይደለም። The author of confusion አይደለም ይላል። He's not the author፣ የ confusion አምላክ አይደለም፣ የሁከት አምላክ አይደለም ይላል። ስለዚህ የተፈጠርንበት ዓላማ በእግዚአብሔር principle፣ በእግዚአብሔር ዓለም፣ በእግዚአብሔር presence፣ በእግዚአብሔር ረፍት፣ በእግዚአብሔር ስራ እንድንኖር ነው። አዳም ሲወድቅ ከእግዚአብሔር ረፍት፣ ከእግዚአብሔር principle፣ ከእግዚአብሔር ህይወት system ነው የወደቅነው። ሁለተኛው አዳም ክርስቶስ መጥቶ እንደገና ወደ ብርሃን የህይወት system መለሰን። ኢየሱስ ጌታ ነው። በመቅበዝበዝ በግራ መጋባት እንድንኖር የእግዚአብሔር ሐሳብ አይደለም። ለምን? ኢሳያስ 53 እኛ ሁላችን እንደ በጎች ተቅበዘበዝን ይላል። ከእኛ እያንዳንዱ ወደ ገዛ መንገዱ አዘንብሎ ነበር በአዳም። አሁን ግን ነፍሳችን እረኛ የሆነው ወደ እውነተኛው የብርሃን system መልሶናል። ኢየሱስ ጌታ ነው። በመቅበዝበዝ አንኖርም በሉ እስቲ። በግራ መጋባት አንኖርም በሉ እስቲ። ክብር ለኢየሱስ ይሁን። መቅበዝበዝ astray የሚባለው ነገር ምን ማለት ነው? Last week ብያችኋለሁ። በግ ከምትወጣበት እረኛ ወደምትገባበት እረኛ አለ። ማለትም በእስራኤል የፊተኛው እረኛ አለ guide የሚያደርጋቸው፣ ከኋላ ደግሞ protect የሚያደርግ እረኛ አለ። የፊተኛው እረኛ ድምፅ እያሰማ ይሄዳል። የኋለኛው እረኛ ደግሞ በጎችን protect ያደርጋል። ለዚህ ነው እግዚአብሔር ምን አለ? ኢየሱስ ምን አለ? እውነተኛ እረኛ እኔ ነኝ፣ በጎቼ ድምፄን ይሰማሉ፣ ከፊታቸው እሄዳለሁ፣ ከኋላቸው እሄዳለሁ አለ። ኢየሱስ ጌታ ነው። በግ ተቅበዘበዘች የሚባለው የፊተኛው እረኛ ድምፅ እየራቃት ስትሄድ የኋለኛው እረኛ protect የሚያደርጋት አጥታ በጎቹ ሁሉ ወደ በረታቸው ሲሄዱ እርሷ ግን ከፊተኛው እረኛ ከኋለኛው እረኛ አጥታ የምትገባበትን አጥታ ምድረ በዳ ላይ ስትቅበዘበዝ destiny የላትም፣ provision የላትም፣ protection የላትም። ለምን? ከእረኛው ውጭ ነው ያለችው። በአዳም ምክንያት የፊተኛውን ድምፅ የኋለኛውን protection አጥተን ከህይወት axis ኣችን ወጥተን ስንቅበዘበዝ ነበርን። እውነተኛው እረኛ መጥቶ ድምፁን አሰማን። ኢየሱስ ጌታ ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። በጎቼ ድምፄን ይሰማሉ፣ እነርሱ ምን ያደርጉኛል? ይከተሉኛል። ነፍሴን ለበጎቹ ምን አደርጋለሁ? አኖራለሁ። ሙያተኛው ተኩላ በመጣ ጊዜ ይሸሻል፣ እኔ ግን ነፍሴን አሳልፌ እሰጣለሁ አለ። ጌቴሰማኔ ላይ አውሬው መጣ፣ ተኩላው መጣ፣ የሚነጥቀን መጣ፣ ሞት መጣ፣ ጨለማ መጣ፣ ጥሎን አልሸሸም። ነፍሱን ስለኛ አሳልፎ ሰጠ። ክብር ለኢየሱስ ይሁን። እኔን አለን ኢየሱስ ጌታ ነው። ነፍሱን ስለኛ አሳልፎ ልክ እረኛው አውሬው ሊገነጥላቸው ሲመጣ ራሱን ለአውሬ ሰጥቶ በጎቹን እንደሚያስመልጥ ሁሉ እኛ ላይ ሊመጣ የነበረው የሞት አውሬ፣ የመርገም አውሬ፣ የበሽታ አውሬ፣ የኃጢአት አውሬ ክርስቶስ ነፍሱን ስለ ወዳጆቹ ሰጠ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ለምን? ወደ እረኛችን እንድንመለስ፣ ለምን? ከተቅበዘበዝንበት እንድንመጣ ነው። ኢየሱስ ጌታ ነው። ስለዚህ አዲስ ኪዳን ውስጥ born again ያደረገ ሰው በመቅበዝበዝ አይኖርም። እስቲ በመቅበዝበዝ አልኖርም በሉ። ሃሌሉያ። የምንሄድበት የእረኛችን ድምፅ አለ። ከኋላ protect የሚያደርገው የእረኛችን ተከትሎት አለ። ክብር ለኢየሱስ ይሁን። Safe በሆነ ሁኔታ ውስጥ አለን። ኢየሱስ ጌታ ነው። ነፍሳችንን የሚያጠፋ እንኳን መጥቶ የዚህ ዓለም ኃያል፣ የዚህ ዓለም ጨካኝ፣ persecute የሚያደርግ፣ በወንጌል ምክንያት የሚያቃጥለን እንኳን ቢመጣ ነፍሳችንን አያገኘንም። ኦ ሃሌሉያ! ስጋን እንጂ ነፍስን መጉዳት አይችልም አለ ኢየሱስ። ለምን? ነፍሳችን ወደ እውነተኛው እረኛ ስለተመለሰች እውነተኛው በረት ውስጥ ያስገባታል። ሃሌሉያ! ስለዚህ በክርስቶስ በብርሃን መመላለስ ማለት በእረኝነት ውስጥ ማደር ማለት ነው። እስቲ እግዚአብሔር እረኛዬ ነው በሉ። መዝሙር 23 ወገኖች፣ እግዚአብሔር እረኛዬ ነው ወይም the Lord is my shepherd ይለዋል። እግዚአብሔር ሳይሆን ስለ ክርስቶስ ነው የሚያወራው። አምላክ እረኛዬ ነው። ይህ prophecy እንግዲህ ዮሐንስ 10 ላይ ነው የተፈጸመው። እኔ እውነተኛ እረኛ ነኝ አለ። ኢየሱስ ጌታ ነው። ዳዊት አይቶ ምን አለ? አምላክ እረኛዬ ነው፣ የሚያሳጣኝ የለም። ክብር ለኢየሱስ ይሁን። ምን ማለት ነው? ክርስቶስ ሁሉን ሰራ፣ ያሳጣን ነገር የለም። እስቲ አንድ ጊዜ አሜን በለዋ። በለመለመው መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል አለ። ክርስቶስ በለመለመው መስክ መርቶን ወደ ዕረፍት ውሃ፣ ወደ መንፈስ ቅዱስ ምንጭ አመጣን። ኢየሱስ ጌታ ነው። ነፍሴን መለሳት አለ። That means በአዳም ምክንያት ስንቅበዘበዝበት ከነበረው ነፍሳችንን መለሳት። ክብር ለኢየሱስ ይሁን። ስለ ስሙ ሲል በጽድቅ መንገድ መራት ይላል። እስቲ አንድ ጊዜ አሜን በለዋ። ክርስቶስ መጣ፣ ሁሉ በአዳም ወድቀዋል፣ በጽድቅ መንገድ መራት። ስለዚህ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጸናኑኛል፣ ያበረታቱኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬ የተረፈ ነው። ቸርነትና ምሕረትህ በዘመኔ ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። እስቲ አጨብጭቡ፣ ሃሌሉያ። እስቲ በደንብ አጨብጭቡ፣ ኢየሱስ ጌታ ነው። እስቲ አንድ ሰው አምላክ እረኛዬ ነው ይበል። እስቲ እግዚአብሔር እረኛዬ ነው በሉ። በብርሃን መመላለስ ማለት በዚህ በእረኝነት shadow ውስጥ መኖር ማለት ነው። ሃሌሉያ። የሚመራውን እረኛ መስማት፣ protect የሚያደርገውን እረኛ አይቶ ከእርሱ ጋር መሄድ ማለት ነው። ከ confusion መውጣት ማለት ነው። ስለዚህ በብርሃን መመላለስ የሚለውን next week በደንብ እነግራችኋለሁ። አንደኛው በመንፈሳችን ላይ ብርሃን ስለበራ የመንፈስ ፍሬን ማፍራት ነው። ሁለተኛ በነፍሳችን ላይ ብርሃን ስለበራ የውስጥ ዓለማችን፣ ሐሳብ ዓለማችን፣ የራእይ ዓለማችን በእግዚአብሔር እውቀት ሲወረስ በብርሃን ተመላለስ እንላለን። ሶስተኛው የህይወት system ኣችን የብርሃን ሲሆን፣ ኢየሱስ ጌታ ነው። ከመቅበዝበዝና ከግራ መጋባት ወጥተን ወደ እውነተኛው የእረኝነት ድምፅ ስንመጣ ወደ እረኝነቱ protection ስንመጣ፣ ወደዚህ ሰንበት፣ ወደዚህ እረፍት ስንመጣ ያን ጊዜ በብርሃን ተመላለስን እንላለን። ኦ ሃሌሉያ! እንግዲህ የብርሃን ፍሬ የሚባለው የመንፈስ ፍሬ፣ የስጋ ፍሬ የሚባል አለ። አሁን አንድ ሰው የስጋ ፍሬ ገላትያ 5:17 የተገለጠ ነው። ዝሙት፣ እርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ አድመኝነት፣ መለያየት፣ መናፍቅነት ይላል። የመንፈስ ፍሬ የተገለጠ ነው። ፍቅር፣ ደስታ፣ ሰላም፣ በጎነት፣ የዋሃት፣ ራስን መግዛት። አሁን ሁለቱም ፍሬዎች እኛ ውስጥ ነው ያሉት። ከአዳም በመወለዳችን የጨለማው ፍሬ ውስጣችን አለ። Born again በማድረጋችን የመንፈስ ፍሬ በእኛ ውስጥ አለ። አንድ ሰው የስጋን ፍሬ ሲገልጥ በጨለማ እየተመላለሰ ነው። ምክንያቱም የስጋ ፍሬ ወይም የስጋ ውጤት ወይም የስጋ ነገር ምን ነው? እርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ አድመኝነት፣ መለያየት የተባለ መናፍቅነት የተባለ ነው። ስለዚህ የስጋን ፍሬ ስናፈራ በጨለማው እየተመላለስን ነው ያለነው። ምክንያቱም መልካም ዛፍ የነበርነውን ኃጢአት መጥቶ ይሄን ዛፍ ምን አደረገው? ሞላው። ባለፈው አሌክስ ሲጸልይ ነበረ። መልካም ዛፍ ወይም ክፉ ዛፍ ነው ያለው እንጂ መልካም ፍሬ ክፉ ፍሬ የለም አለ ኢየሱስ። መልካም ዛፍ መልካም ያፈራል፣ ክፉ ፍሬ ደግሞ ክፉ ያፈራል። በአዳም መልካም ዛፍ ሆነን ተፈጥረን ነበረ። ኃጢአት የሚባል ነገር መጣና የዛፉ ግንድ ውስጥ inject ተደረገ። ኃጢአት ክፉ ዘር ስለሆነ ከዛ በኋላ የሰው ልጅ ሁሉ ክፉ ፍሬ ማፍራት ጀመረ። ሲፈጠር ግን ሰው መልካም ሆኖ ነው የተፈጠረው። ኃጢአት የሚባለውን ሰይጣን ይዞ መጥቶ ሲወጋው ነው የስጋ ፍሬ እርኩሰት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ጥላቻ ከሰው መውጣት የጀመረው። አሁን ሰው የስጋን ፍሬ ሲገልጥ በቁጣ ሲመላለስ፣ በንዴት ሲመላለስ፣ በጥላቻ ሲመላለስ፣ ይሄ በጨለማ ተመላለሰ፣ ከእግዚአብሔር ጋር ህብረት የለውም። ከእግዚአብሔር ጋር መመላለስ ካለበት ኤፌሶን 5:8 ብርሃን ናችሁና የብርሃኑን ፍሬ አፍሩ። የብርሃኑ ፍሬ በምን ነው? በበጎነት፣ በጽድቅና በእውነት ነው። ሰው ፍቅርን፣ ደስታን፣ ሰላምን፣ የዋህነትን፣ ራስን መግዛትን ሲከታተል በብርሃን ይመላለሳል። ያን ጊዜ ከእግዚአብሔር ጋር ህብረት አለ። እስቲ አንድ ጊዜ አሜን በለዋ። ስለዚህ በብርሃን እየተመላለስን የጨለማው መንግስት በእኛ ላይ አይገዛም። በጨለማው እየተመላለስን ደግሞ የብርሃን መንግስት በእኛ ላይ አይገዛም። የጨለማው ምልልስ ከጨለማ ዓለም ጋር ያገናኘናል። የብርሃን ምልልስ ከብርሃን ዓለም ጋር ያገናኘናል። ሰው በብርሃን ፍሬ፣ በመንፈስ ፍሬ፣ በፍቅር፣ ራስን በመግዛት፣ በየዋህነት፣ በቅንነት፣ በደስታ፣ በሰላም ሲመላለስ ሁልጊዜ በእግዚአብሔር ዓለም ነው የሚኖረው። እስቲ አንድ ጊዜ አሜን በሉ። ከእግዚአብሔር ጋር walk እያደረገ ነው። በፍቅር የሚኖር በእግዚአብሔር ይኖራል ይላል። ዓለሙ እግዚአብሔር ነው። State of being ኡ እግዚአብሔር ነው። በጥላቻ የሚኖር በሰይጣን ይኖራል። ሰው ለምን ይጨነቃል? ለምን በሽታ ይመጣበታል? ለምን confusion ይመጣበታል? የጨለማ ፍሬ የሚያመጣን ዓለም የሚያኖረን በጨለማው ዓለም ላይ ነው። የብርሃን ፍሬ የሚያኖረን በብርሃን ዓለም ላይ ነው። የህይወት አሸናፊነት እዚህ ላይ ነው ያለው። Just የብርሃን ፍሬ አፍራ። ክብር ለኢየሱስ ይሁን። ያን ጊዜ ድል ነሺ ህይወት አለ። እስቲ አንድ ጊዜ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ። ስለዚህ ሰይጣን አሽትቶ የሚመጣው የጨለማውን ፍሬ ነው። ሰይጣን ዓለም ውስጥ exist እንድናደርግ የሚያደርገን በጨለማ መመላለስ ነው። ዮሐንስ እዚህ ላይ ምን አለ? እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። ከእርሱ ጋር ህብረት አለን ካልን በጨለማ ብንመላለስ እንዋሻለን። በጨለማ እየተመላለስን እግዚአብሔር ዓለም ውስጥ exist ማድረግ አይቻልም። በእግዚአብሔር ጋር walk ማድረግ አይቻልም። ከእግዚአብሔር ጋር walk ለማድረግ የብርሃን ፍሬ ማፍራት አለብን። እስቲ አንድ ጊዜ አሜን በለዋ። ያን ጊዜ ቀሎን እንኖራለን። እስቲ አንድ ጊዜ አሜን በለዋ። ፈውስ አውቶማቲክ ይሆናል። ሰላማችን አውቶማቲክ ይሆናል። ረፍታችን አውቶማቲክ ይሆናል። ሰላማችን፣ ደስታችን ከኛ አልፎ ሌላ ሰው ጋር ይጋባል። እስቲ አሜን በለዋ። የጨለማ ፍሬ ግን ከሞት ጋር ያገናኘናል፣ ከውድቀት ጋር ያገናኛል፣ ከተሸናፊ። እስቲ በህይወታችሁ ላይ አስቡ። ሁሌ ጥላቻ ያለበት፣ ውስጡ የሚቆጣ፣ የሚፈራ፣ በጨለማ ፍሬ የሚመላለስ ሰው አስቡ። ሁል ጊዜ ተሸናፊ ነው። ሁሌ የብርሃን ፍሬ፣ በፍቅር የሚኖር፣ በሰላም የሚኖር፣ በጽድቅ የሚኖር፣ ለሰው የሚራራ አስቡ እስቲ። ሁሌ ስታዩት ፊቱ የበራ ነው። ክብር ለኢየሱስ ይሁን። የተረጋጋ ነው። ሲቹዌሽኖች እንኳን ሊያጠፉት ቢመጡ ከደስታው ጋር ነው ያለው። ሁኔታዎች እንዳልጠበቃቸው ቢሆን የውስጡ ማንነት አይነካም። ክብር ለኢየሱስ ይሁን። ለምን? ከእግዚአብሔር ጋር ነው ያለው።
ኦ ሃሌሉያ! ስለዚህ የአሸናፊነታችን ሚስጥር በብርሃን መመላለስ። እስቲ በብርሃን መመላለስ በሉ። ዛሬ በኢየሱስ ስም ከጨለማ ዓለም መንፈስና ስርዓት ወጥተን በብርሃን ዓለም ውስጥ እንኖራለን። ኢየሱስ ጌታ ነው። የብርሃን ዓለም ማለት ወገኖቼ፣ ኦ ሃሌሉያ፣ እግዚአብሔር የሚገዛበት ዓለም ማለት ነው። ክብር ለጌታ ይሁን። እስቲ አንድ ጊዜ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ። እንግዲህ next week እነግራችኋለሁ። Experience የሚባል አለ። ይሄን ህይወት፣ የብርሃን ህይወት experience ማድረግ አለብን፣ ወይም በህይወታችን የሚገለጠው experience በማድረግ ነው። ሁለተኛው evidence ነው። በብርሃን መኖራችን፣ ዳግመኛ መወለዳችን፣ በብርሃን ስንመላለስ መዳናችን ያ ነው የሚታወቀው። አለበለዚያ ሰው በጨለማ እየተመላለሰ ከሆነ ድኗል ማለት አይቻልም። ለምን? Evidence ኡ በብርሃን walk ማድረግ ሲችል ነው። ብቃት ማግኘት ሲችል፣ ነገሮችን የማሸነፍ ኃይል፣ ኃጢአትን የማሸነፍ ኃይል፣ ፍርሃትን የማሸነፍ ኃይል ውስጡ ሲያይ ያ ሰው መዳኑ evidence ነው። እስቲ አንድ ጊዜ አሜን በሉ። ክብር ለኢየሱስ ይሁን። ሶስተኛው effect ነው፣ መገለጥ አለበት። ብርሃን ካበራን ይኸው እየሞቀን ነው፣ አየር እያየን ነው። ብርሃን ነን ካልን effect አለው ማለት ነው። እነዚህን ሶስት ነገሮች እናያለን። ዛሬ ግን ለመጸለይ እንዲያመቸን ወደ ብርሃን ዓለም ለመግባት፣ ክብር ለኢየሱስ ይሁን። አንድ ነገር ልንገራችሁ። በብርሃን ይመላለሳል። እግዚአብሔር በብርሃን ነው ያለው። እስቲ እግዚአብሔር በብርሃን ነው ያለው በሉ። ይኸውላችሁ ለመጨረሻችን የአሁን ጥቅስ ላንብብላችሁ። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ነው የማነበው። ከእርሱ ዘንድ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ናት። ከእርሱ ጋር ኅብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። እስቲ እግዚአብሔር በብርሃን አለ በሉ። ኦ ሃሌሉያ! ወደዚህ glory እግዚአብሔር ጠራን። ሃሌሉያ! እግዚአብሔር ወደሚኖርበት የህይወት ክልል ማለት ነው። በፍቅር የሚኖር በእግዚአብሔር ይኖራል ማለት በእርሱ ዘንድ ጨለማ የለም። ኦ ሃሌሉያ! በዛ glory፣ በዛ ብርሃን፣ በዛ dimension፣ በዛ authority ለመኖር ተጠርተናል። ኢየሱስ ጌታ ነው። ኦ ሃሌሉያ! ምን ማለት ነው? ይሄ ብቃት ማለት እግዚአብሔር ሰሞኑን ስለ ሰንበት እያሰብኩ ነበረ። እግዚአብሔር ከስራ ሁሉ አረፈ፣ ክርስቶስም ደግሞ ከስራ ሁሉ አረፈ። የዕብራዊ ጸሐፊ ምዕራፍ 4 ሲነግረን እግዚአብሔር ከስራው እንዳረፈ እኛም አርፈናል። ኢያሱ አሳርፏቸው ቢሆን ኖሮ ስለኛ ስለ ሰንበት አይነግረንም ነበር። እውነተኛው ሰንበት እኛ ነን ይላል። ክብር ለኢየሱስ ይሁን። ሰንበት ማለት እኛ ሰርተን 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 የምናርፍበት ማለት ሳይሆን ሰንበት ማለት እግዚአብሔር ሰርቶ አዳም ሲያርፍ ማለት ነው። አዳም ሲፈጠር 6 ቀን እግዚአብሔር በለፋው ልፋት ላይ ነው የተፈጠረው። እስቲ አሜን በለዋ። አሳ ሲፈጠር የለም፣ ወፍ ሲፈጠር የለም፣ እንስሳ ሲፈጠር የለም፣ ምንም ነገር ሲፈጠር አዳም አልነበረም። እግዚአብሔር አረፈ 6 ቀን ፈጥሮ። ልክ አዳም ሲነቃ በእግዚአብሔር እረፍት ላይ ነቃ። እግዚአብሔር 6 ቀን የለፋበትን፣ እግዚአብሔር 6 ቀን ፋሽን ያደረገውን፣ ያስተካከለውን፣ ያቀናበራት universe ለአዳም ስጦታ ሆና ተሰጠችው። እስቲ አሜን በለዋ። እስቲ አሜን በለዋ። ምን ሆነ አዳም? የእግዚአብሔር ድካም ለአዳም ውጤት ሆኖ መጣ። እስቲ የእግዚአብሔር ድካም በሉ ለአዳም ውጤት ሆኖ መጣ በሉ። አዳም ሲነቃ ያልብሃል፣ ትሰራለህ፣ ትለፋለህ አይደለም። በእኔ ድካም ላይ ግዛ፣ በእኔ ድካም ላይ ፍሬያማ ሁን። በቃ የሰማው ያ ነው። ክብር ለኢየሱስ ይሁን። እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ፓስተር ሰዋሰው ግጥም አለው፣ ሌላ ጊዜ በደንብ ያቀነብ። ገና ከማለዳ የሰማው ቃል የሚል ቃል አይደል እንዴ? ምን ነው የሚለው? Be fruitful, replenish, have dominion, subdue, multiply ነው የተባለው። አስተዳድር፣ ብዛ። ክብር ለኢየሱስ ይሁን። እስቲ አሜን በለዋ። አዳም ሲወድቅ ከእግዚአብሔር ድካም ወደቀ። በወዝህ በላብህ ጥረህ ግረህ ትበላለህ። ለመጽደቅ ምን ላድርግ? ጣር፣ እርግብ አምጣ፣ ዋኖስ አምጣ፣ እረድ፣ መስዋዕት ለማድረግ የሆነ ነገር አምጣ፣ ለመስራት ያልብህ፣ ለመብላት፣ ሁሉ ነገር ስራ ሆነ። ምን ሆነ? የራሱ ድካም ውጤት ሆኖ ይመጣለት ጀመረ። ለምን? ከእግዚአብሔር ድካም ወጥቷላ። ሁለተኛው አዳም መጣ። ክብር ለኢየሱስ ነው። እግዚአብሔር 6 ቀን ጨርሶ እንዳረፈ ሁለተኛው ክርስቶስ ደግሞ አዳኛችን መጥቶ ከጌቴሰማኔ እስከ ጎልጎታ ስራችንን ጥንቅቅ አድርጎ ሰራልን እና ሰንበት ፈጠረ። ኢየሱስ ጌታ ነው። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። በብርሃን ስንመላለስ፣ ኦ ሃሌሉያ። በብርሃን መመላለስ ማለት እዚህ ሰንበት ውስጥ መግባት ማለት ነው። ሁለተኛው ሰንበት በክርስቶስ ተፈጠረ።
እግዚአብሔር 6 ቀን እንደሰራ ሁሉ፣ ለአዳም እንደሰጠ ሁሉ፣ አዳም ከዛ ሲወድቅ ክርስቶስ መጥቶ ደግሞ ስራን ሁሉ እንደገና ሰራ። ተገረፈ፣ ኃጢአት ሆነ፣ መርገም ሆነ፣ ልብሱን ተነጠቀ፣ ጺሙን ተነጨ፣ ሁሉን ነገር ሰራና "It is finished" አለ። All taxes are paid፣ ሁሉ ነገር ተከፍሏል፣ ሁሉ ነገር ተጠናቋል ተብሎ እኛ የመጣነው የት ጋር መሰላችሁ? ትንሣኤ ላይ ተወለድን። አጨብጭቡ፣ አጨብጭቡ፣ አጨብጭቡ። ሃሌሉያ። ሰንበት ማለት የእርሱ ጽድቅ የኛ፣ የእሱ ኃጢአት መሆን የኛ ጽድቅ ሲሆን፣ የእሱ መራብ የኛ ጥጋብ ሲሆን፣ የእሱ ሞገስ ማጣት የኛ ሞገስ ሲሆን፣ የእርሱ መርገም መሆን የኛ በረከት ሲሆን፣ እንዴት ዝም ብሎ ድካሙ ለእኛ ውጤት ሆኖ ሲሰጠን ማለት ነው። በብርሃን ስትመላለሱ በተፈጸመ ስራ ላይ ትመጣላችሁ። እስቲ አሜን በለዋ። እስቲ አንድ ጊዜ አሜን በለዋ። ሁሉ ተዘጋጅቷል ይላል። ስለዚህ እግዚአብሔር ወደዚህ ረፍት ሰጥቶናል። አንደኛ በውስጣችን ላይ ይህ እረፍት ይሰማናል። Feel እናደርገዋለን። ያረፈ ሰው ያስታውቃል። ክብር ለኢየሱስ ይሁን። ልቡ እርግት ያለ ነው። ሁለተኛ በሚኖረው ህይወት ውስጥ የእግዚአብሔር ነገር ሲገለጥበት ታያላችሁ። ሰንበት ማለት ፍሬ ሲገለጥ፣ ውጤት ሲገለጥ፣ ገዢነት ሲገለጥ ነው። በኢየሱስ ስም እስቲ ዛሬ እንቆማለን። ክብር ለኢየሱስ ይሁን። አንድ ጊዜ እንጸልያለን። በጌታ በኢየሱስ ስም ዛሬ በብርሃን እመላለሳለሁ ብለን ስንወስን፣ በብርሃን walk አደርጋለሁ ብለን ስንወስን፣ እግዚአብሔር በሰራው የእረፍት ጉልበት ውስጥ መለቀቅ ይሆንልናል። እስቲ በብርሃን እመላለሳለሁ በሉ። በደንብ በሉ እስቲ ሃሌሉያ። እግዚአብሔር በብርሃን እንዳለ በሉ፣ እኔም በብርሃን እሆናለሁ በሉ። በጌታ በኢየሱስ ስም ክብር ለኢየሱስ ይሁን። ኦ ሃሌሉያ፣ ኦ ሃሌሉያ። እግዚአብሔር ማንነታችንን ብርሃን አድርጓል። ሐሳብ ዓለማችንን ብርሃን አድርጓል። የህይወት system ኣችንን፣ የህይወት ስርዓታችንን ብርሃን አድርጓል። በእነዚህ ሁሉ የህይወት system ና አሰራር ላይ የእግዚአብሔር ብርሃን በህይወታችን ይገለጣል። በብርሃን መመላለስ ይሆንልናል። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። እስቲ ወገኖች ጨርሰናል። አንድ ጊዜ እጆቻችሁን አንሱና በኢየሱስ ስም በብርሃን እመላለሳለሁ በሉ። ክርስቶስ ራሱ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ በቃ ይሄን ቃል እስቲ ዛሬ ወገኖቼ እምነት አካል ያስይዘዋል። ኢየሱስ ጌታ ነው። እስቲ እንደገና ፓስተር ሰዋሰው አንድ ጊዜ ለዚህ ቃል ይጸልይልና እንጨርሳለን። ኢየሱስ እጆቻችሁን አንሱ፣ እጆቻችሁን አንሱ። ሬዲያ ፔኒያ ፕሮቫ ካንዳላ ባዲያ ሴፕራጂኒያ ክሮቫ ካንዳላ ባዲያ ሴፕራጂኒያ።
ሃሌሉያ፣ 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 ሃሌሉያ። ፍቅር፣ ፍቅር፣ ፍቅር አለ። በነፍሳችን ላይ የበራ ብርሃን አለ። እንደገና ደግሞ ሃሌሉያ በህይወት system ኣችን ላይ የበራ ብርሃን አለ። ዳግመኛ ስንወለድ ከሙታን ኢየሱስ ሲነሳ ዳግመኛ ስንወለድ መንፈሳችን ብርሃን ጋር ተገናኝቷል። ሃሌሉያ በርቶለታል። የነፍሳችን ዓለም ላይ ብርሃን በርቷል። ሃሌሉያ እንደገና በህይወታችን በምንመላለስበት ነገር ሁሉ ላይ ልክ ዮሐንስ ምዕራፍ 8:12 ላይ እንደተነገረን የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ሃሌሉያ በኢየሱስ ክርስቶስ ስም አሁንም ይሄ የብርሃን effect ህይወታችንን እንዲገዛው እኔ ጸልያለሁ። መንፈሳችን ላይ የበራው ብርሃን ነፍሳችን በእግዚአብሔር ቃል ለማወጅ፣ በእግዚአብሔር ቃል ለመግዛት wisdom፣ የእግዚአብሔር ምክር wisdom፣ እግዚአብሔርን መፍራት፣ እነዚህ በክርስቶስ ላይ የበሩ መብራቶች ወደ ህይወታችን ላይ እንደመጡና ነፍሳችንን እንዳበሩት በኢየሱስ ስም ብርሃናችን ይብራ። በመንፈሳችን ላይ አንዴ ብርሃን ሲበራ መንፈሳችን ፈጽሞ ከእግዚአብሔር ጋር connect አድርጎ ሰማይ እንደተገኘው ነፍሳችን ላይ ደግሞ አሁን እነዚህ የእግዚአብሔር ብርሃን እንዲበራ እነዚህ የእሳት መብራቶች፣ የምክር መንፈስ እግዚአብሔርን ሃሌሉያ፣ እነዚህ ነገሮች አሁን ነፍሳችንን እያበሩት ብርሃኑ እስከ መጨረሻው እንዲበራ እኔ ጸልያለሁ። ይሄ ብርሃን ነው እንግዲህ በህይወታችን ላይ ያለው ማናቸውም አይነት system እረኛው እንደሚመራው በኢየሱስ ስም የእግዚአብሔር ቃል እረኛ ሆኖ ስለሚመራን ከውስጥ ድምፃችንን እያሰማ ከውጭም protect እያደረገ destiny ያችንን ስለሚለውጠው እግዚአብሔር የተመሰገነ ይሁን። ምንም አይነት mountain ከፊታችን አይቆምም። ምንም አይነት ነገር ከፊታችን አይቆምም። ሌባውን የሚያርድ ሃሌሉያ ሊያርድ ሊያጠፋ ይመጣል። ነገር ግን በእኛ ላይ የበራው ብርሃን፣ ሃሌሉያ! እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? God is with us። ሃሌሉያ! እግዚአብሔር ከኛ ጋር ነው። ስለዚህ የበራልን ብርሃን ነው። ሃሌሉያ! ስለዚህ ማንም ብርሃኑን ደግሞ ዝም ቁጭ በጋንና በሌላ ላይ አድርገው እንዲያበራ፣ ሃሌሉያ፣ በተራራ ያለችን ከተማ ልትሰወር እንደማይችላት ብርሃኑን ከፍ አድርጎ ያበራዋልና ብርሃናችንን በኢየሱስ ከፍ አድርገን እናበራለን። ማንም በጨለማ ባለው መብራት እንደሚጠነቀቅ ይላል ጴጥሮስ ሲናገር፣ በጨለማ የሚበራው ብርሃን፣ this is darkness፣ ያለንበት ዓለም በክፉ እንደተያዘ እናውቃለን። ነገር ግን ዓለምን የሚያሸንፍ እምነትና ብርሃን በእኛ ውስጥ አለ። ጨለማውን የሚያሸንፍ ብርሃን በእኛ ውስጥ አለ። ስለዚህ ለበራልን ብርሃን አጥብቀን የምንጠነቀቅበት ዘመን ነው። በኢየሱስ ብርሃናችሁ ይብራ፣ ሕይወታችሁ ይብራ። በውስጣችን የበራው ብርሃን ወደ ነፍሳችን እንደመጣ በነፍሳችን ያለው ብርሃን ደግሞ አካሄዳችንን፣ ኑሯችንን፣ ሕይወታችንን ስለሚለውጠው እግዚአብሔርን እናመሰግናለን። በዚህ ዓለም ላይ ባለው system ሁሉ ላይ rule እናደርጋለን፣ እንመራለን፣ እንገዛለን። No darkness፣ ማንም ጨለማ አይቋቋመንም። ከሴት የተወለደ አይቋቋመንም። የበራልን ብርሃን ይሁን እንላለን። ብርሃኑን እናስተላልፋለን። ጨረቃ በሌሊት ከብርሃን የተሸከመችውን፣ ከብርሃን የራሷ ብርሃን የላትም። ነገር ግን ከፀሐይ የተቀበለችውን ብርሃን በዓለም ላይ